ከ3 ወራት በፊት 16ቱን የጋና ግዛቶች በመወከል 16 እንስቶች በተፎካከሩበት የጋና የቁንጅና ውድድር ላይ በኢትዮጵያ ባህል ተወዳድራ አሸናፊ የሆነችው የቮልታ ግዛት ተወካይዋ ዶክተር ሴቶር አብራ ኖርግቤ አዲስ አበባ ገብታለች። ጋና በሚገኘው የኢትዮጵያ ኤምባሲ ጠያቂነትና አስተባባሪነት ወደ ኢትዮጵያ የመጣችው ዶክተር ሴቶር አዲስ አበባ ስትደርስም ደማቅ አቀባበል ተደርጎላታል። ዶክተር ሴቶር አዲስ አበባ ስትደርስ የተደረገላት አቀባበል እንዳስገረማትና የአፍሪካ አንድነት ማዕከል ወደ ሆነችው ኢትዮጵያ በመምጣቷ መደሰቷንም ገልጻለች።
Coming down from the airport, I've seen that they are very amazing people. So we should keep projecting Ethiopia as the beautiful country.
ከኤርፖርት ጀምሮ በጣም ድንቅ ሰዎችን ተመልክቻለሁ። ኢትዮጵያ ጥሩ ሀገር መሆኗን መናገራችንን መቀጠል ይኖርብናል። ኢትዮጵያ ብቸኛዋ በቅኝ ግዛት ያልተያዘችና የአፍሪካ ሕብረት መቀመጫ ሀገር ናት። ኢትዮጵያ የአፍሪካ አንድነት ማዕከል ናት። ኢትዮጵያ ድንቅ ሕዝቦች ያላት ቆንጆ ሀገር በመሆኗ እወዳታለሁ።
People, amazing love. So we should continue projecting that and do not be suppressed.
እኛ አፍሪካውያን አንድ ህዝቦች በመሆናችን አንዳችን ለሌላኛችን መቆም ይኖርብናል። እናም እኔ አስቸጋሪ ጊዜ ውስጥ ከምትገኘው ኢትዮጵያ ጎን ነኝ ስትልም ዶክተር ሴቶር ኖርግቤ ተናግራለች።
We are one people from the south to the west, where I come from.
ከደቡብም ይሁን ከምዕራብ እኛ አንድ ህዝብ ነን። ወንድሞቻችን አስቸጋሪ ጊዜ ሲገጥማቸው ዝም ማለት የለብንም። እናም እኔ ከኢትዮጵያ ጎን እቆማለሁ። ሌሎች የአፍሪካ ወንድምና እህቶቼም ከኢትዮጵያ ጎን እንዲቆሙ ድጋፋቸውን እንዲያሳዩ እሰራለሁ። ስለዚህ በእንዲህ አይነት አስቸጋሪ ወቅት ከኢትዮጵያ ጎን መቆም አለብን። ኢትዮጵያም ሌሎች አፍሪካውያን አስቸጋሪ ሁኔታ ሲገጥማቸው ከጎናቸው መሆን ይኖርባታል።
In times where they need it the most, where there's turmoil.
ዶክተር ሴቶር የኢትዮጵያን ታሪክና ባህል በትልቅ መድረክ ላይ በማስተዋወቋ የቱሪዝም ሚኒስቴር ያመሰግናታል ያሉት የቱሪዝም ገበያ ልማት ዳይሬክተሩ አቶ ንጉሴ እሸቴ፣ የቱሪዝም ዘርፉ በተለያዩ ምክንያቶች በተዳከመበት በዚህ ወቅት ሴቶር ያደረገችው ነገር ትልቅ ዋጋ የሚሰጠው ነው ብለዋል።
ኢትዮጵያን በመላው ዓለም ያስተዋወቀች ትልቅ ሰው ናት። ኢትዮጵያ በጣም ታከብራታለች። በተለይ ደግሞ የቱሪዝም ኢንዱስትሪው ባህልንም ቱሪዝምንም በማነቃቃት በማስተዋወቅ ትልቅ ሚና የተወጣች እህታችን ስለሆነች ቱሪዝም ሚኒስቴር ትልቅ ክብር አለው። የኛ እንግዳ ስለሆነችም በጣም እንኮራለን። በቀጣይ ጊዜዋ ጥሩ time እንዲኖራት እመኛለሁ።
ዶክተር ሴቶር ኖርግቤ በኢትዮጵያ ቆይታዋ ላሊበላን ጨምሮ ሌሎች ታሪካዊ ስፍራዎችን እንደምትጎበኝ የገለጸች ሲሆን፣ የገናንና የጥምቀት በዓላትን ከኢትዮጵያውያን ወንድምና እህቶቼ ጋር አከብራለሁም ብላለች።